እሷ ደህና ደረጃ ላይ ነበረች። እኔ ምንም የገቢ እንትን የለኝም ነበር። እሷ ጥሩ ደረጃ ላይ ነበረች። በዛ ተገናኘን። እንግዲህ ያኔ እሷ በነበራት ጊዜ እኔን ረድታለች። አሁን እሷ እንዲህ በምትሆን ጊዜ ደግሞ እኔ ትቼ መሄድ አይምሮም አይፈቅድም።
ተመስገን እና ወደዋለሁ፣ አገብረዋለሁ። አብረን የኖርን ነበር። አሁን በሽታ ተያዘን ያው አለን እናቴ። አሁንም ተከበረ ነው አክባሪ ያለ ነው እና እንደዚህ ነው እናቴ።
ለሷ ነው በቃ የኖረው፣ ለሷ ነው መስዋዕትነትን ከፍሎ በቃ ትክክለኛ ፍቅርን ምን ያህል ፍቅር ከባድ እንደሆነ ትዳር ከባድ ነገርን እሷን በማስታመም በቃ የፍቅር ህይወት እኔ እንጃ።
እንግዲህ ጠዋት ከሌሊቱ 11 ሰዓት ነው የሚጀምረው ጽዳት ማለት ነው። 12 ሰዓት ብትሄጂ ታጥባ ቤቱ ጸጥቶ ምን ብሎ የሌሊት ልብስ ተሰጥቶ ሁሉ ነገር አልቆ ለቁርስ ቡና ምናምን ከሰል ሲያዝ ነው የምታየው። Sharp 1 ሰዓት በቃ ከሰል ተይዞ ቡና ይፈላል። ይሄ must ነው እና ይሄ still ሁሉ ቀን ያለ ነው። አሁን በአጋጣሚ ነገ ጠዋት ብትመጪ
ሁሉም ነገር ይሰራሉ እርሶ ሲባል ሰምቻለሁ። ሙያ እንዴት ነው? ከማን ልምድ ነው? ከእሳቸው ነው?
ከእሱ አልለመድኩም። እሷ በነበረች ጊዜ ከመሶብ ላይ ውስጥ እንጀራ ቆርሼ አልበላም ነበረ። ከእሱ አልለመድኩም፣ ግን ግዴታ አስለመደኝ። ማን ያብስለው? መጀመሪያ እንጀራውን ስጋግረው እንደ ቂጣ ሆነብኝ። ከዛ እየለመድኩ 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 ሲሄድ አሁን ያው ከእናንተ የበለጠ ጋግራለሁ አሁን።
በዚህ ዝግጅትም ይሁን በህይወት አጋጣሚ ብዙ የፍቅር ታሪኮችን የመስማት እድል ገጥሞኛል። ይሄኛው ግን ይለያል። ጥንዶች በትዳር ተጣምረው መኖርን ሲያስቡ በደግም በክፉም በማግኘትም በማጣትም በጤናም በህመምም ብለው ቃል ሲገቡ ለቃላቸው የሚኖራቸው ጽናት ላይ ምን ያህል እርግጠኛ መሆናቸውን ከፈጣሪ ውጪ ማን ያውቃል? ቦታው ላይ ደርሶ እንደመፈተን ፈተናውንም እንደማለፍ የሚያስደንቅስ ምን አለ? የዛሬ ባለ ታሪኮቻችንን ተዋወቁልኝ። ወይዘሮ ፀሐይ መኮንንና አቶ ፈረደ ተመስገን ይባላሉ። ከ40 ዓመታት በላይ አብሮነታቸው ጸንቷል። እንደ አብዛኛው የፍቅር ግንኙነት በጤናና በጉብዝና ወራት ተጀምሮ ብዙ ፈተናዎችን አልፏል ጥምረታቸው። በትዳር ዘመናቸው ልጅ ባያፈሩም ያጣመራቸው ፍቅር ግን እስከ ዛሬ አንድ አድርጓቸዋል። እነዚህ ቤተሰቦች ጋር ያገናኙን ታዲያ የአካባቢው ወይም ቤላ ተብሎ የሚጠራው ሰፈር በተለይም በልዩ ስሙ ገነት ግቡ የሚባለው አካባቢ ወጣቶች ናቸው። የሚገባንን ሳናደርግ፣ አባታችንን ሳናግዝ፣ እናታችንን በተገቢው ሳንጠይቅ የሚል የጸጸትና የቁጭት ስሜት ለይቅርታና ለምስጋና አሰባስቧቸዋል። እኛንም ጋብዘውናል። አባወራው አሁን ላይ አቅማቸው ከጤናና ከእድሜ ጋር ተያይዞ ቢዳከምም ላለፉት 17 ዓመታት አልጋ የያዙትን የትዳር አጋራቸውን ምንም ሳያጓድሉ አስታመዋል። በደግም በክፉም በማግኘትም በማጣትም በጤናም በህመምም ብለው የገቡትን ቃል ኪዳን እንደሳቸው ያከበረ ማን ይሆን?
ፈረደ ተመስገን።
እሺ፣ ማማ ስሙ ማን ነው? ልተዋወቀው።
ስምሽ ማን ነው? ስምሽ ማን ነው ትልሻለች።
መኮንን።
እሺ።
አሁን ያለችበት ወቅታዊ ሁኔታ በጣም አስከፊ የሚባል የጤና ችግር ላይ ነች። ደም ግፊቱ እንዲህ ካረጋት 17 ዓመቷ ነው። አሁን ከአንድ ዓመት ከምናምን ወዲህ ግን ሰውነቷ መቆሳሰል አለ። በሕክምናም ቢባል አልሆነም። ጤና ጣቢያ እየመጡ እያሸጉላት እያጠቡ ብዙ ታገሉ፣ አልሆነም። እየሰፋ ሲሄድ በቃ ተውት እኔ ልታገል አልኩኝ። አሁን እኔ በባውደር በምን እየታገልሁ ነው ያለ ነው እና ጥሩ ሁኔታ አይደለም። አሁን ለደቂቃ ልለያትም አስሬ መገልበጥ ነው፣ አቃጠለኝ ነው የምትለው። መቀመጫዋ ላይ ስለሆነ በጣም አስቸጋሪ የጤና ችግር ላይ ነች። መጀመሪያ ላይ ይሻል ነበር። ብዙ ቦታ አንከራትቼ አንከራትቼ ሕክምናውም ምኑም ምኑም ደክም ያለው እና ትንሽ አንከስ እያለች ከዘራ ይዛ ከዛች ቤት እዚች ቤት ነበር። አሁን ከቅርብ ጊዜ ወዲህ ይሄኛውም የሚሰራው እግሯን እምቢ እያለ ሄደ። በቃ ቤት መዋል ጀመረች። እኔም ሰራተኛ አጣሁ። ከስራዬ ያው በትክክለኛ ጡረታ መውጫ ሳይደርስ አመልክቼ ወጥቼ እሷን በማስታመም ላይ ነኝ።
ስንት ዓመት በትዳር ኖራችሁ?
በትዳር በጣም ረጅም፣ በጣም ረጅም፣ ከ40 ዓመት በላይ ትውውቃችን። እሷ ደህና ደረጃ ላይ ነበረች። እኔ ምንም የገቢ እንትን የለኝም ነበር። እሷ ጥሩ ደረጃ ላይ ነበረች። በዛ ተገናኘን። እንግዲህ ያኔ እሷ በነበራት ጊዜ እኔን ረድታለች። ያው እየታገልሁ ያው እስከሚወስደን ድረስ ከእንግዲህ ወዲያ ምን ወደ ሞት ነው የምንሄደው። ያው አለን እንግዲህ ያው እንታገላለን።
በባህሪ እንዴት አይነት ሚስት ነበሩ? ጤና በነበሩ ሰዓት?
ምን ብዬ ልንገርሽ፣ እናቴ ማለት ነበረች እንጂ ድንገት ስራ አምሽቼ እንኳን እንትን ስል ወጣ ነው የምጠበቀኝ የነበረ። በጣም እናቴ ማለት እንጂ ሚስቴ ማለት አልላትም። እናቴ ነበረች። እንዲህ ሆነችብኝ። ያው ብቸኛ ነን፣ ያው እንታገላለን።
ልጆች አላፈራችሁም በትዳር?
በትዳር ልጅ አላፈራንም።
ብዙ ጊዜ እንግዲህ ያው ልጅ ነው ማሰሪያ ይባላል። ግን እናንተ ፍቅር ነው ያሰራችሁ። ምን ይሉኛል ስለሱ?
ልጅ ሊሆን አይችልም ማሰሪያ። ልጅ ማሰሪያ ስንቱ ባለትዳር ተለያይቶ የለም እንዴ? ልጅ አይደለም። ልጅም ሀብትም አስሮ አያስቀርም። የራስሽ የአእምሮሽ ሁኔታ ይወስነዋል። ምክንያቱም በደህናው ጊዜ አብረሽ ኖረሽ ኖረሽ ብዙ ሰው አይበቃም ወይ ወደ ዘመዶቿ ዘመዶቿን ፈልገህ አትሸኝም ወይ እንደ እስከ ስንት ዓመት ትኖራለህ ይሉኛል። ግን ዘመድም የላትም፣ ቢኖራትም አልሰዳትም። እዚሁ ታግዬ ያው ስንሞት እንለያያለን።
መተዳደሪያው አሁን ምንድን ነው? ስራ ነበረዎት? ጡረታ ላይ ኖት?
አዎ፣ ጡረታ ትንሽ ነች ማገኛት እንጂ አንደኛ እንትኔ ሳይደርስ ስለወጣሁ ጡረታ ትንሽ ናት። ግን ሰፈሩ ጥሩ ነው። በሰፈሩ እገዛ ነው ያለሁት። በሰፈሩ እገዛ አለሁኝ።
ያው መጀመሪያ እንደ ማንኛውም ባለትዳር ናቸው። እሷም በቤት ታገለግላለች፣ አንዳንድ ነገሮችን ትሰራለች። እሱም የመንግስት ሰራተኛ ነው፣ ብርሃንና ሰላም ይሰራ ነበር። ከዛ አጋጣሚ ሆነና አንድ ቀን ልብስ ስታጥብ እንዲህ አይነት በሽታ ተፈጠረና የደም ግፊት ይመስለኛል ወደቀች እና ለረጅም ጊዜ almost አሁን 17 ዓመት ምናምን የበለጠ ጊዜ ይሆናል ማለት ነው። በቃ የአልጋ ቁራኛ ሆነች ማለት ነው። አሁን ከዛ እሱ እየሰራ፣ ብርሃንና ሰላም ነው የሚሰራው ማተሚያ ቤት፣ እየመጣ ነበር ሁሉንም ነገር የሚሰራው የቤቱን። ሁለት እግሯን ትንሽ በሚንቀሳቀስበት፣ አንዱ ባይንቀሳቀስም አንዱ ይንቀሳቀስ ነበር። Completely ደግሞ እምቢ አለ ሁለቱ፣ እጅም እግርም እምቢ አለ። እምቢ ሲል ያለው እድል ጡረታ መውጣት ነው፣ ሳይደርስ ማለት ነው። እና ያው እንትን ብሎ በቃ ሁሉንም ነገር የሚያደርገው ምግቡንም ጽዳቱንም ሁሉንም ነገር በቃ ከ purchasing ጀምሮ እሱ ነው። በዛ መልኩ ይኸው እስካሁን ሰዓት ድረስ አለ ማለት ነው። ምንም አጋዥ የለውም፣ እንደው ራሱን ሁሉንም የሚሰራው። እንግዲህ በዛ መልኩ ይኸው እስካሁን ሰዓት ድረስ አብረው አሉ ማለት ነው። እንደውም አንድ ወቅት ላይ የሆኑ ሰዎች እነኚህ የወደቁትን አንሱ እንዲያነሱና ወደዛ እንደው እሱን ለመርዳት ተብሎ ነበር። እምቢ አለ። እኔ በህይወት እያለሁ በምንም ታሪክ አትሰጥም እስካለሁ ድረስ፣ እሱ ደግሞ ያመዋል፣ እስካለሁ ድረስ አብሬ ነው መሆነው አለ። ያው እንጀራውን ምን ልንገርሽ፣ በቃ the whole የሚደረገው የዓመት በዓል ነገሮች ሁሉ ምንም የሚጎደል ነገር የለም። ሁሉ ነገር ሙሉ ነው። በቃ ሁሉም ይሰራል። እና ያንን ሁሉ እየተደረገ እንግዲህ በአንድ እሱ ይኸው እስካሁን ሰዓት ድረስ አለ። ያው የቅርብ ጎረቤትም ብንሆን ይህንን እሱ cover የሚያደርገውን ነገር አታረግም እና ያው እስከ ዛሬ ድረስ ያው ራሱ ነው በቃ ሁሉንም የሚያደርገው እና እግዚአብሔር ብርታቱን ሰጥቶታል። አሁንም ጤናውን ይስጠውና እንግዲህ እሷ እስካለች ድረስ እግዚአብሔር እድሜውን እንዲያረዝመው ነው።
እንግዲህ መድኃኒት፣ የደም ግፊቱ መድኃኒት የጀርመኑን ነው የምትወስደው።
ውድ ነው እና እስከ ዛሬም በእኔ ጡረታ መድኃኒትም አይችልልኝም ነበር። ያው እዚህ ጎረቤት አለ አንድ ልጅ፣ እግዚአብሔር ይስጠው፣ ኃይሉ ብሩ ይባላል። በወር በወር ተቆራጭ አድርጎልኝ መድኃኒቷን በሱ ገዛለሁ እና መድኃኒቱ አሁን ተወደደ፣ ወደ 700 ብር አካባቢ አለፈ። እሱ ነው እንጂ የሚበላው ነገር ምንም ችግር የለብንም።
ምን ነገር ይሰራሉ እሱ ሲባል ሰምቻለሁ። ሙያ እንዴት ነው? ከማን ልምድ ነው? ከእሳቸው ነው?
ከእሱ አልለመድኩም። በእሷ በነበረች ጊዜ ከመሶብ ላይ ውስጥ እንጀራ ቆርሼ አልበላም ነበረ። እሱ አልለመድኩም፣ ግን ግዴታ አስለመደኝ። ማን ያብስለው? መጀመሪያ እንጀራውን ስጋግረው እንደ ቂጣ ሆነብኝ። ከዛ እየለመድኩ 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 ሲሄድ አሁን ያው ከእናንተ የበለጠ ጋግራለሁ። አሁን አሳምሬ ጋግራለሁ። ልጆቹ ምንም አልረዳንም ይቅርታ ልንጠይቅ ነው ይላሉ። እነሱ ልጆች ስለሆኑ ነው እንጂ ቤተሰቦቻቸው ከኔ አጠገብ አልተለዩም። ቤተሰቦቻቸው እናት አባቶቻቸው ከኔ ጎን ናቸው ያሉት። ልጆቹ ምንድነው የራሳቸው ስላላደረጉት ብቻ ተሰምቷቸው እንደዚህ እንትን ይላሉ እንጂ ምንም ሰው የሰፈሩ ሰው ከኔ አልተለየም፣ አብሮኝ ነው። በሚቸግረኝ ነገር እየደጎሙኝ ነው። ስም መጥራት አያስፈልግም እንጂ እዚህ ላይ አሁን እንደ ወር ደመወዝ ቆርጦልን ምንኖር የተባረከ ሰው አለ። እንደ ወር ደመወዝ ኑሮ ሲጨምር እየጨመረ እንደ ተቀጣሪ እና ጥሩ ሁኔታ ላይ ነው። በእኛ የሚበላው የሚኑ ምናምኑ አልተቸገርንም። እንዲያውም በዚህ አጋጣሚ አመስግኑልኝ በጠቅላላ ጎረቤቶች፣ እገሌ ከገሌ አይባልም። ለእኔ ድጋፍ ያላረገ እዚህ ታች ከዚህ ከገደል ገባው በታች ለእኔ ድጋፍ ያላደረገ ሰው የለም የለም። እኔ ችግሬ በዛና ሰፋ፣ ችግሬ ብዙ አመት ሆነና ትንሽ ፈተነኝ እንጂ ሰው ተረባርቧል።
ተወልደን ያደግነው እዚህ ሰፈር ነው። በህይወት አጋጣሚ ከዚህ ሰፈር ለቀን ወተን ብዙዎቻችን ይወጣን አለ። ግን ብዙ ጊዜ ይመላለሳል ይሄ ሀሳብ፣ እንዴት እናድርገው ስታይ ይከብዳል። 17 ዓመት አንድ ሰው ካልጋ ላይ የማይነሳ ሰውን ማስታመም፣ በጡረታ ደሞዝ ማስታመም በጣም ከባድ ነው። በዛ ላይ ደግሞ ልጅ ሳይኖርሽ፣ ትዳር በምክንያት በሚፈርስበት ሀገር ላይ ልጅ ሳይኖርሽ እንዲህ ጠንካራ ሆኖ ሰው ማስታመም እጅግ በጣም ይከብዳልና ይሄ ነገር ከብዶን አላየነውም እስከ ዛሬና ዛሬ ይቅርታ ለመጠየቅ፣ እሱ ስለከፈለው ዋጋ እኛ ይቅርታ ጠይቀን ከዚህ በኋላ ላለመጥፋት በ15 ቀን የሚሆን በወርም ይሁን ብቅ እያልን እናቶቻችንን አስቸግረን ቡና እያፈሉ እንዴት ነሽ እንዴት አደርሽ እንዲሏት፣ ያው መቼም ሞት አይቀርምና ስትሞት ከምንሰባሰብ ዛሬ ያለን የአቅማችንን አዋተን የሚገባውን የማይወራ ቢሆንም የሚገባውን ለማድረግ ነው እዚህ የተገናኘ ነው።
ተጋብተው እዚህ ቤት ከመጡ ጊዜ ጀምሮ አውቃቸዋለሁኝ። እዚህ ቤት ከመጡ ጀምሮ እና ከዛን ጊዜ ጀምሮ በቃ በፍቅር፣ በጣም በፍቅር በመከባበር የሚኖሩ ባልና ሚስቶች ናቸው። ከዛ በኋላ እሷ ህመም ገጠማት። ህመም ገጥሟትም ለሰከንድ ስራውን ሰርቶ 11 ተኩል 12 ሰዓት ቤቱ የሚገኝ ሰው ነው። በቃ እና ለሷ ነው በቃ የኖረው፣ ለሷ ነው መስዋዕትነትን ከፍሎ በቃ ትክክለኛ ፍቅርን ምን ያህል ፍቅር ከባድ እንደሆነ፣ ትዳር ከባድ ነገርን እሷን በማስታመም በቃ የፍቅር ህይወት እኔ እንጃ፣ እሷን ግን በበሽታ በማስታመም ከ17 ዓመት 17 ዓመት እንግዲህ አትሄድ፣ paralyzed ናት። ወደ ውጭ አትወጣ፣ ሽንቷን እየተቀበለ ሁሉን ነገር አድርጎ እዚያ አድርሷታል።
ኧረ እኮ እንደው በታሪክ መጻፍ የሚችል የሆነ ደራሲ ቢኖር ሊጻፍ የሚገባው ታሪክ ነው። አሁን ሰው ልጅ ወልዶ አምስት ስድስት ልጅ ወልዶ እንኳን ተጣልቶ ተለያይቶ ይቀራል። ግን ምንም አይነት ግንኙነት ሌላ ልጅ እነሱን የሚያጣምር ነገር ሳይኖር በቃ ሁሉ ነገራቸው ያው አብረው ሆነው ይኖራሉ እስካሁን። እና እውነተኛ ፍቅር ግን ይሄ ልጅ ስላለው ሰው አይለያይም፣ ልጅ ካለ ሰው መለያየት አይችልም የሚባለው እዚህ ላይ ትንሽ ቆም የሚያደርግ ይመስለኛል። ምክንያቱም የላቸውማ፣ ለዛውም በሽተኛ ሆና ካልጋ ሳትወርድ እንግዲህ ጠዋት ከሌሊቱ 11 ሰዓት ነው የሚጀምረው ጽዳት ማለት ነው። 12 ሰዓት ብትሄጂ ታጥባ ቤቱ ጸጥቶ ምን ብሎ የሌሊት ልብስ ተሰጥቶ ሁሉ ነገር አልቆ ለቁርስ ቡና ምናምን ከሰል ሲያዝ ነው የምታየው። Sharp 1 ሰዓት በቃ ከሰል ተያይዞ ቡና ይፈላል። ይሄ must ነው እና ይሄ still ሁሉ ቀን ያለ ነው። አሁን በአጋጣሚ ነገ ጠዋት ብትመጪ
በጣም የሚገርምሽ እንደውም የሚገርም ታሪክ እዚህ ላይ ማውራት የሚያስፈልገው አንድ ወቅት በጣም ታሞ ነበር እና በጣም ሲታመም የሚሞት መሰለውና ጎረቤት ጠርቶ አደራ ስሞት መቄዶንያ ወስዳችሁ ጣሏት፣ ማንም አያያትም። የሱ ሞት አይደለም ገብቶሻል። እሷ የምትሆነውን ነገር ነው ማሰብ የሚፈልገው። እንዲህ አይነት ማለት የሆነ መመረጥ ይመስለኛል። እንደዚህ አይነት ባል ማግኘት በጣም መመረጥ ነው። በጣም ክብር የሚገባው ሰው ነው።
እግዚአብሔር ያው ብርታቱን ጤናውን ይስጠው። ያመዋል፣ አስምም ያመዋል። ሳምባ ላይ ውሃ ባለፈው ተቀጥቷል። አሁን ደግሞ አቅም አነሰው። ምክንያቱም ሁሉም ስለማይሰራ አሁን የማገላበጡ ላይ ቢያንስ ሌሊት ብቻ 10 15 ጊዜ ነው አለማዞራት። ይሄ ደግሞ አሁን ከሱ ሰውነት ጋር አይታችሁታል አይደል? ይሄ አሁን እየቸገረው ነው።
እሱ አሁን የትውልድ ከሱ በጣም ብዙ ነገር መማር አለበት። በጣም በቃ ፍቅር መስዋዕትነት፣ ትዳር መስዋዕትነት እንደሆነ በቃ ለሱ አሁን መስዋዕት ሆኗል። እሱ አይ ወደ ለመዝናናት አይል ለምን አይል ጠዋት ተነስቶ ቁርስ ሰርቶ አብልቶ ነው የሚሄደው። ሰው የለም፣ ሰራተኛ የለም፣ ምን የለም። ከዛ 11 ሰዓት መጥቶ ነው እንደ ሴት ቡና አፍልቶ እንደ ሴት እንጀራ ጋግሮ ጋግሮ ነው ያስታመማት እና ያስታመማትም ያለም ሳይሰለች ማለት ነው። ማንሳት እንኳን ማንሳት እርዱኝ እንኳን አይልም። በቃ እርዱኝ እንኳን አይልም። ብቻውን እያነሳ ነው እዚህ ያደረሳት እና ከባድ ምሳሌ ነው። ጥሩ ምሳሌ ነው። ጥሩ ለዚህ ላለው ትውልድ ለሌላውም ትዳርም ቢላለውም ጥሩ ምሳሌ ነው። በቃ
እንግዲህ እኛ ማለት ቋሚ መድኃኒት የምትወስዳቸው አሉ። እነሱን በቋሚነት እኛ እንገዛለን። ከዚህ በኋላ በሚያስፈልገው በየወሩ ማድረግ ያለብንን ይኸው እዚህ የምታዩቸው ወጣቶች በሙሉ still አሁን ሲመጣ ሁሉም ሰው ኪሱ ውስጥ ያለውን እያወጣ እየሰጠ ነው። በየወሩ ቋሚ ነገር እናደርጋለን። ከኛ አቅም በላይ የሆኑ ነገሮች ደግሞ አሉ። ያው ሰው መናፈቅ ከባድ አይደለ? እቺን አካባቢ ደግሞ ሊሾ ለማስደረግና በዊልቸር ላይ ሕክምና የምታገኝበት መንገድም ካለ ዊልቸር ላይ አድርገናት እንደው ብትንቀሳቀስ የሚል ሀሳብ አለ። የቀበሌ አመራር ጠርተን ነበር። እንግዲህ ስብሰባ ናቸው መሰለኝ አልተመቻቸውም። አጭር አይደለም ረጅም ነው የኛ እቅድ። እንግዲህ እግዚአብሔር ሲፈቅድ ይሳካል ብለን ተስፋ እናደርጋለን። በእኛ የሚሆነው ግን ሁሉ ነገር ይሆናል።
አዎ እንግዲህ ፀሐይ እኛ ፀሐይ አንቺ ነው የምንላት። ፀሐይ እውነት ሰላምተኛ በቃ አልፋ ማንንም አንኳኩታ ሰላም የምትል ምን የምትል ሴት ናት ፀሐይ በጣም በቃ እና የሰፈር ሰው በቃ ጠያቂ ናት፣ ለቅሶ ደራሽ ናት፣ ሁሉ ነገር ናት። በቃ ግን ያው በሽታው በአጋጣሚ እንደዛ ያደርጋት። ከዛ በኋላ ግን ወጥታም አታውቅም። ያው ቤት ውስጥ ነው ያለችው። አዎ ደም ግፊት ነው እና አንዱ part ኣቸው ነው part ኧን ነው አንዷን part paralyzed አድርጓታል። ከዛ በኋላ ያው አሁን መድኃኒትም እየወሰደች ነው ያለችው። ይሄን ያህል አመት እንግዲህ 17 አመት ማለት ነው። አሁን የጀመርነው ነገር አለ። እኛም በዛ እየሄድን ግን እንደው ይሄንን ፕሮግራም የሚያይ እውነት እንደው አይቶ እችን ሴትዮ እንደው የሆነ ነገር የሚያደርጉላት እና በጣም በቃ በጡረታ ነው። ከዚህ ላይ ሌላ ስራ ብሎ መስራት አይችልም። እሷን ትቶ መሄድ አይችልም። እና እንደው ከኛ ከማህበሩ ውጪ እንደው ሌላ ሰው እንደው የሚረዳ ሰው ቢገኝ እውነት በዚህ አጋጣሚ ለኢትዮጵያ ሕዝብ ይሄን አይቶ መጥቶ አይቶ እንደው ቢረዳት ደስ ይለኛል። እንዲረዳት እለምናለሁኝም እርዷት ብዬ እለምናለሁ። እንደው ባለሀብቶች እንደዚህ የምታውቁ እንዲያ ችግር የምታውቁ ሰዎች እና ይሄን መታችሁ አይታችሁ እሷን አይታችሁ በቃ ህሊናችሁ ያማል። እሷን ማየት ያማል። አሁን ሰው እንኳን የሚናፍቃት ነው። ሰው በቃ ሰላምታ አይደለም ሰው የሚናፍቃት ሰው ናት። ስለዚህ የኢትዮጵያ ሕዝብ ይሄን አይቶ እንዲረዳት አደራ እላለሁ።
እና እግዚአብሔር ይስጥልኝ፣ ተባረኩ፣ ጤናችሁን ይስጣችሁ። ወደፊትም ምናልባት እናንተ ግማሻችሁ ትዳር አላችሁ፣ ግማሻችሁ የላችሁም። ክፉ ነገር አይግጠማችሁ። ከገጠማችሁ ግን ጥናትን ከኔ ተማሩ። ይፈትናል ጎበዝ፣ በጣም ይፈትናል። እና ይህን ፈተና ተቋቁሞ መዝለቅ የባልና ሚስት ትርጉሙ ሲመች ብቻ ሳይሆን እክል ሲደርስም ችግርን መጋፈጥ ነው አብሮና ወጣቶች ከዚህ ምናልባት ከኔ ልትማሩ ትችላላችሁ ብዬ አስባለሁ። እግዚአብሔር ይስጥልኝ።
እንዴት ነሽ?
እግዚአብሔር ይመስገን።
እስከ ዛሬ መተን ስላላነየንሽ በእግዚአብሔር ስም ይቅርታ እንጠይቃለን። እናቴ ኪዳነ ምሕረት ምሕረቱን ታወርድልሽ። እሺ ጻዩ
ተባረክ እና ተባረክ። ውላችሁ ግቡ። ወላጆቼ ናቸው። ምንም አልሆነም። ምንም አላደረጋቸውም። እናቶቼ ልጆቼ ተባረኩ ተባረኩ ብያለሁኝ። ግባት አይንካችሁ ብያለሁ እኮ። ውላችሁ ግቡ እናቶቼ ተባረኩ። ዘር ዘር ተማዘር ሁናችሁ ግቡ። አባቶቻችሁ፣ እናቶቻችሁ፣ ልጆቻችሁ ግባት አይንካቸው። ተባረኩ። አይሰለቸኝም፣ ምንም አይለኝም። ተመስገን እና እወደዋለሁ፣ አከብረዋለሁ። አብረን የኖርን ነበርን። አሁን በሽታ ተያዘን፣ ያው አለን እናቴ። አሁንም ተከበረ ነው አክባሪ ያለ ነው እና እንደዚህ ነው እናቴ። ምርመራ አሁን ነበረ። አሁን ደግሞ የግፊት እንደ ሰውነቴ ቤት ውስጥ ቁጭ ብዬ እንዲያው እንደዚሁ ሲሰለቸኝ እንዲህ ፈቀቅ እያልኩ እንትን ስል ቤት ውስጥ ስል አሁን እዚህ ቆሰለ። ድንጋኔ ጋር ሰውነቴ ቆሰለና ቁጭ አለ። አሁን እሱ ነው የሚያጸዳኝ። አሁን እሱ ነው። አሁን ቁስሉ ይድናል፣ ያጥበኛል መልሶ ያው ነው።
ከደረጃው ጫፍ እስከ ወንዙ መሻገሪያ፣ ከድልድዩ እስካሳደገን ምንጭ ድረስ፣ ከሜዳው እስከ ተራጨንበት ወንዝ ሁሉንም የሚቀሰቅስ ትዝታ አለው። አንተ በሕይወት አጋጣሚ ከሰፈር ትወጣ ይሆናል እንጂ ሰፈር ካንተ አይወጣም። ሰፈር ብዙ ነገር ነው፣ ብዙ ትዝታም አይጠፋውም። ለማለት የተደበቅንበት፣ ላለመላክ የተደበቅንበት፣ ስንገኝ የተኮረኮምንበት፣ የሰራነውን ኳስ የተቀማንበት ብዙ ብዙ ነገሮች ብናነሳ ከብዙ የትዝታ ጓዳችን የሚጠፋም አይደለም። የ group ጸቡ፣ ስፖርትና የስፖርት አሰልጣኛችን፣ እነዚያ የምሽት ነገሮች ሁሉ ዛሬ በትዝታ ሰፈር ያመጣሉ። አየህ፣ ሰፈር ረጅሙን እድሜ የምትከፍለው የህይወት ትልቅ ምሰሶ ነው። ለዚህ ነው ከሀዘን በዘለለ ከመጥፋት ከመራራቅ መቀራረብና መተጋገዝ የሚኖርብን። ዛሬ እዚህ ዘመን ላይ ቆመን ሰፈራችንን ላቃኑ፣ ጠማማችንን ላስተካከሉ፣ ጊዜ ቀድሞን ምስጋና ባህላችን ሳናደርግ ቀርተን በህይወት ለሌሉ ብዙ የሰፈራችን ጀግና አባቶችና እናቶቻችን ላደረጋችሁልን ለሰጣችሁን ምስጋና ባጸደ ገነት ላደረጋችሁልን ለሰጣችሁን ሁሉ ምስጋናችን ባጸደ ገነት ይድረስልን። ቢዘገይም የውለታችሁ ባለዕዳ መሆናችንንና እንደኛ ዝንጉ ያልሆኑ ታናናሾች አፍርተን የእናንተን ይቅርታ እናገኛለን ብለን ተስፋ እናደርጋለን። ፈጣሪ ላንተ ከጽናቱም ከእምነቱም መከራን የምትቋቋምበት ትዕግስት አብዝቶ የሰፈረልህ ይመስለኛል። አንተ ምርጥ ባል ብቻ ሳትሆን የባሎች ትምህርት ቤት ነህ ብልህ እውነትን የገለጽኳት እንኳን አይመስለኝም። አንተ እውነተኛ ባል ብቻ አይደለም፣ የገባኸው ቃል በመኖር የተረጎምክ ልዩ ሰው ነህ። ማንም በችግር ይፈተናል፣ በማጣት ይጎበኛል፣ ግን ረጅም ላይሆን ይችላል። ያንተ ፈተና ሲመዘን ለመስማትም ለመናገርም ይከብዳል። የቃል ማሰሪያ የሚከብድህ የፀሐይ ድምቀቷ፣ የጠዋት ውበቷ የልብህን ሙቀት የዘላለም አድርገህ እንጂ ከቃጠሎ ካጣጣምከው ከበረደውም አልሸሸህም። አንተ ከህመሟ ስትታመም በፍሬ ባትባረክ እንኳን ከፀሐይ እንጂ ከመጥለቂያው አልቆምክም። ቀሚስ ለብሰህ፣ ምጣድ አስሰህ፣ በርበሬ ቀንጥሰህ፣ ሽሮ ለቅመህ፣ አጥበህና አጥነህ ከባልም በላይ አባት ከእናት የሚስተካከል ሁሉን ለትዳር ያደረክ ምርጥ ሰው ነህ። ደግሞ ለትዳር ጀማሪዎቹ የፍቅርን ጽናትን፣ የቃል ክብርን ያስተማርክ፣ በጽናት መቆምን፣ በፈተና መጽናትን በሕይወት ያስተማርክ አንተ ልዩ ልዩ ፍጡር ነህ። ያንተ ግዴታ ቢሆንም እያየን እንዳላየን ሰምተን እንዳልሰማ ለሆንባቸው ለነዛ ዘመናቶች ሁሉ እባክህ ይቅር በለን። ማመስገን ማገዝ ፍላጎት ብቻ አይደለም፣ ግዴታም ጭምር ነው። እዚህ ሰፈር ስላደግን የሰፈሩ ሁሉ ባለዕዳ ነን። ዛሬ ለቆምንበት ማንነት ከቤተሰብ ውጪ የጎረቤት የሰፈር ሰው አስተዋጽኦ እንዲህ በቀላል የሚገለጽ አይደለም። ለማመስገን የሚሆን ልብ ጠፍቶ እንጂ ለሁላችሁም እንዲህ እንዲሆን በጨዋነት በማክበር ላሳደጋችሁን ለዚህ ሰፈር ነዋሪዎች ሁሉ የላቀ ምስጋናችንን እያቀረብን በጤና ተጎብኝታችሁ እድሜ ተጨምሮላችሁ ሁላችሁንም የምናመሰግንበት ቀን ሩቅ እንደማይሆን ተስፋ አደርጋለሁ። ስላላችሁን ደስተኛ ነን። ኖራችሁ እንድትመርቁን ከስህተት እንድትመልሱን ፈጣሪ አብዝቶ ይጎብኛችሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።